እና ማለት ነው እህቶች፣ በችግራችሁ ጊዜ ማንም አይደርስላችሁም። ስለዚህ ሁሉንም አደጋ የመጣውን ነገር ሁሉ ራሳችሁ ካላህ ጋር ለመጋፈጥ ብቻ
الحمد لله الحمد.
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ዛሬ ተከስቻለሁ ማለት ነው። እንግዲህ ስለ ሁሉም ነገር አልሐምዱሊላ ነው። ትናንትና በለቀቅኩት ቪዲዮ ብዙዎቻችሁ ተጨናንቃችሁ ነበር። ብዙዎቻችሁም ደግሞ prank ነው እያላችሁም ነበር እና በጣም ነው የምትገርሙት። ሰው እየሞተ ድረሱልኝ አድኑኝ እያላችሁ እናንተ ግን prank ነው እያላችሁ በሰው ሕይወት ትቀልዱ ነበር ማለት ነው። ይሁን ችግር የለውም። የተረዳሁት ነገር ቢኖር አይደለም እንደዚህ ቪዲዮ ሰርቶ ይቅርና በአካል እንኳ ማለት ነው እያያችሁት ሊሞት ሞት አፋፍ ላይ ደርሶ ባካችሁን እርዱኝ ቢላችሁ ሰው መርዳት እንደማትችሉ ነው የተገነዘብኩት ነገር ቢኖር ማለት ነው። እና prank prank ትላላችሁ፣ ገራሚዎች ናቸው። የእውነት በጣም ነው የምትገርሙት። እሱ ችግር የለውም እንግዲህ ያልተያዘ ሰው ግልግል ያውቃል ብሏል የሀገሬ ሰው እና ምንም አይደለም፣ ሁሉም ነገር ያልፋል። ሰው ሆኖ የማይፈተን የለም። ግን ማለት ነው የሚገርመው ነገር ሰው እንዲረዳችሁ ከፈለጋችሁ ወይም ሙታችሁ ወይም ደግሞ ከነሱ በታችሁ ወድቃችሁ መታየት አለባችሁ። ገብቷችኋል? ለምን ካላችሁ እህኔ መይሙና ሞተች ተብላችሁ ቢሆን እኮ ሁላችሁም ማለት ነው ነፍስ ይማር አላህ ጀነት ፈርዶስን ይወፍቃት ምናምን እያላችሁ profile ን ዘቅዝቃችሁ በተራ ወጣችሁ ነበር ማለት ነው። ግን ያን የምትሯሯጡት ደግሞ ለዛ ሰው አስባችሁ ሳይሆን ለእናንተ like እና comment ፍለጋ ማለት ነው። እና የእውነት ነው የምላችሁ በጣም ነው የምትገርሙት። ሀበሻ እርዱኝ ከማለት አረቦችን መለመን ይሻላል። የእውነቴን ነው የምላችሁ። አረቦች አይደለም እንደዚህ አውጥተው ጥለውኝ ነው እርዱኝ ብያቸው ይቅርና ግቢ ሳጸዳ ውጭ ላይ ሲያዩኝ 70 ብር፣ 100 ብር፣ 200 ድርሃም በቃ ያላቸውን 20ም 10 ድርሃም መኪናቸውን አቁመው የሚሰጡ ሩህሩሆች ናቸው። ሀበሻ እናንተ መርዳት እንኳን ቢፈልግ ካላህ ማለት ነው የሆነ ከዚያ አገኘዋለሁ ብሎ ሳይሆን ሀበሻ ለምንድን ነው የሚረዳው? ሀበሻዎች ስትባሉ ለማሽቃበጥ ወይም ለዩልኝ ብቻ ነው መርዳት የምትፈልጉት። ገባችኋል? ለዛ እንጂ አጅር ፍለጋ አይደለም። አጅሩን ካላህ ፈልጋለሁ፣ አጅሩን ካላህ አገኘዋለሁ ብላችሁ አይደለም ሲጀምር ሰው የምትረዱ ማለት ነው ሀበሻዎች። እና በጣም ነው የምትገርሙት። አረቦች ግን ክፉዎች እንዳሉ ሁሉ ደጎችም አሉ። ሀታ ክፉዎችም እንኳ ቢሆኑ እያወቁ ነው ወንጀሉ የሚሰሩ። መልካም ስራም ደግሞ ሲሰሩ በቃ ካላህ አጅሩን ፈልገው እንጂ ከሰው አይደለም። ሀበሻዎች ግን የሚገርመው ነገር ያን ነገር ስታረጉ ሰው ለመርዳትም ሆነ ሰው ለማስደሰት የምታረጉት ጥረት አጅር ፈልጋችሁ ሳይሆን ለዩልኝ ነው። ግን ይሄ የዩልኝ ስራችሁ እስከ መቼና እንዴት እንደሚያደርሳችሁ አላውቅም። የእውነት በጣም ላዘንኩባችሁ። ክፉዎቹ እንዳላችሁም ሁሉ ደግሞ ማለት ነው ብዙዎችም ልባችሁ የተሰበረ ይኖራል ብዬ እገምታለሁ። ያው ቪዲዮን አላደመጣችሁት እንደው እንጂ ሁሌ የምደዋወልበት ስልክና የዋትሳፕ የምጠቀምበት ስልኬ ቀምታኛለች ብያችኋለሁ። ቶሎ ብዬ ቪዲዮንም ለቅቄው የነበረ ከቤት ግቢውን ለቅቄ ከወጡ ኢንተርኔት አላገኝም። በዚህኛው ሁለት ስልክ ያለ ብያችኋለሁ። የማንም ስልክ ቁጥር አልነበረኝም። የሚገርመው በአንደኛው ስልክ የዜነብን ስልክ ቁጥር አግኝቼ ነበር፣ በኢትዮጵያው መስመር ማለት ነው። እና ግቢውን ለቅቄ ከወጣሁ ቪዲዮን እንዴት ለቀዋለሁ? ቪዲዮን ካለቀኩ ደግሞ ማንም ጋር አላገኝም ብዬ ዋንት ዩቱብ የምጠቀምበት ስልክ ቁጥሬን ራሱ comment መስጫ ላይ መጀመሪያ ላይ ጽፌላችሁ የተሳሳተ ቁጥር ነው የጻፍሽ የምትለው የተሳሳተ ቁጥር አይደለም፣ ግን ሳየው አሁን ማለት ነው አንድ ጉድር ሁለት ቁጥር ጎሏል። ለምን ብትሉ እኔ ደመነፍሴን ነበር የምጽፈው ተልተሎ ጽፌ ለመፖሰት ነው የቸኮልኩት ቪዲዮውንም። እንደዚሁም ደግሞ ቶሎ ውጭ ምናምን ብላ ካስወጣች ኢንተርኔት ከየት አውጥቼ ከየት አግኝቼ ፖስተዋለሁ የሚለው ነገር ነበር እኔ ከውስጥ የመጣልኝ እንጂ እናንተ እንደዚህ አምጪ ውሰጁ ትሉኛላችሁ ብዬ አላሰብኩም ነበር ማለት ነው።
እና ግን ስለ ሁሉም ነገር አልሐምዱሊላህ። ግን እናንተ ማለት ነው እንደ ሰው ለማሰብ ሞክሩ መጀመሪያ ማለት ነው። ያ ሰው prank የሚሆን እውነትም ይሁን ግን ራበኝ ላላችሁ ሰው አብሉት፣ ቸገረኝ ላላችሁ ሰው እርዱት፣ ድረሱልኝ ላላችሁ ሰው በምትችሉት አቅም ሁሉ ድረሱለት እንጂ እንደዚህ መቀለጃ አታድርጉት ማለት ነው። ከዛ እናንተ ደርሳችሁለት እንኳ prank ቢሆን ምን ችግር አለው? ምኑ ይከፋችኋል? ማለቴ ያ ሰው ሲከፋ ነበር እንደሚያስደስታችሁ። ብዙዎቻችሁ prank ነው፣ prank ነው፣ prank ነው፣ prank ከሆነ ግን ይከፋኛል፣ prank ከሆነ ግን እንደዚህ አደርጋለሁ እንዴ! እና እውነት ሆኖ ያ ሰው ጉዳት ቢደርስበት ነበር የምትፈልጉት? ግን መጀመሪያ ማለት ነው እንደ ሰው አስቡ እና የእውነቴን ነው የምላችሁ። በጣም ነው የምትገርሙት፣ በጣም ነው የምታሳዝኑት። ሁለተኛ ማለት ነው የሆነ አደጋ ቢደርስብኝ ሁለተኛ ማለት ነው ሀበሻ ይረዳኛል፣ የሀገሬ ሰዎች አሉ፣ የሀገሬ ልጆች አሉ ብዬ በጭራሽ ማለት ነው ሚዲያ ላይ አልወጣም። የእውነቴን ነው የምላችሁ። ሌሎች እህቶችን ብትሆኑ አሁን አግብታችሁ ባሌ ጥሎ የሄደ ምናምን ብላችሁ ከነ ልጆቻችሁ ወጣችሁ በሚዲያ ለማንም መሳቂያ ከምትሆኑት የመጣውን ፈተና ሁሉ ካላህ ጋር ራሴ ወጣለሁ ብላችሁ ለመጋፈጥ ብቻ ሞክሩ። የእውነቴን ነው የምላችሁ። እነዚያ ሰዎች ግን የሚረዷችሁ እናንተ ከሞታችሁ ወይም ደግሞ አንደኛችሁ ውዳቂ ከሆናችሁ እንጂ እንደ ሰው እያሰባችሁ፣ እንደ ሰው እየተራመዳችሁ፣ እንደ ሰው እየሰራችሁ፣ እንደ ሰው እኩል እያወራችሁ ከሆነ በጭራሽ አይረዷችሁም። ከሞታችሁም ያው ለእናንተ መርዳት ፈልገው ሳይሆን ለራሳችሁ፣ ያኔ በህይወት እያላችሁ famous ያላረጓችሁ ስትሞቱ እንድትፈምሱ ያደርጓችኋል ማለት ነው። እና የሀበሻ ስራ ይሄ ነው። እና እምላችሁ ነገር ቢሆን ማንኛውም ፈተና ቢገጥማችሁ ራሳችሁ ካላህ ጋር እዋጣዋለሁ ብላችሁ መወሰን እንጂ አይ ከሊታለች ትረዳኛለች፣ አይ የሀገሬ ልጆች አሉ ይረዱኛል፣ ይደርሱልኛል ምናምን ነገር ብላችሁ እንዳትሸወዱ ማለት ነው። እና በጣም ነው የምታሳዝኑት። እና ለማንኛውም እኔ አልሐምዱሊላ በጣም ሰላም ነኝ፣ በጥሩ ሁኔታ ላይ ነው የምገኘው። በጣም ብዙ ስልክ ይደወላል ከሚባለው በላይ ማለት ነው። አሁንም እየተደወለ እንደምትሰሙት የማላውቀው ስልክ ነው የሚደወለው። በጣም ከብዙ ቦታ ይደወላል። በጣም ከብዙ ቦታ ነው የሚደወለው። የማላውቃቸው ስልኮች ናቸው የሚደወሉት። እና በዚህ አጋጣሚ ለተጨነቃችሁ፣ ልባችሁን ለሰበርኩት ሙስሊም እህቶቼ ላላህ ብላችሁ አፉ በሉኝ። ክርስቲያን ወገኖችም ደግሞ ይቅርታ አድርጉልኝ ማለት ነው። እኔ በተፈጥሮ ከባድ ሰው አይደለሁም፣ ቀለል ያልኩ ነኝ። ከሁሉም ሰው ጋር ተግባብቶ መኖር የሚያስደሳኝ ተጫዋች ልጅ ነኝ እና ይህን ያክል ይህ ነገር ከባድ ነገር ነው ብዬ ስላላሰብኩ ነው ወደ እናንተ ይዤ የመጣሁት። ተፈጥሮዬም ነው እኔ ማለት ነው። ማለቴ እንደዚህ ያካበደ ነገር ምናምን ነገር ደስ አይለኝም፣ አልወድም። የሆነ ነገር ከሰው ላይም ካየው እንደ ሰዎቹ ደብቄ ምናምን ማለፍ አልችልም። እውነቱን ተናግሬ ግን ማለፍ ደስ ይለኛል። ያችን እውነት ካልተናገር ያመኛል ማለት ነው። ስለ መዳሜ ጓደኛ የነገርካችሁ ሁሉም ነገር እውነት ነው። አንድም ስህተት የለበትም፣ አንድም ስህተት የለበትም ማለት ነው። እና ሌላው ደግሞ ውጭ ላይ እኔ ሙቀቱ ገደለኝ አውጥቶ ጥሎኛል ምናምን ያልኳቸው ይሄ የውሸቴን ነው፣ prank ነው ማለት ነው። ሲጀመር ይህን ቪዲዮ የቀረጽኩት ከሮመዳን በፊት ነው፣ ግን ለ prank እንደሆነ የቀረጽኩት ከድሮም አውቅ ነበረ። ግን ሰዓት አላገኘውም እና ትናንትና እንዳጋጣሚ ስልኬን ሳጸዳ ያንን ፎቶ ያንን ቪዲዮ አገኘሁት። ለምን ዛሬ prank አልሰራም አልኩና prank ሰራኋቸው። ስለዚህ የኔ መዳም አይደለም እኔን አወጣ ጥለኝ ይቅርና ማለት ነው። በሚዲያ እንኳን ሰራተኛ ሲያንገላቱ ስታይ ማይሀውፉ አላህ ዘመድ የላቸውም እንደ ዘመዳቸው አዩ የምትል ሩህሩህ መዳም ናት ያለችኝ። ያኔ ማለቴ በስራዋ ቀልድ አታውቅም። በቤቷ ስርዓቷ ተጠብቆ ቤቷ እንዲሰራላት ትፈልጋለች። ግን ያን ያክል ጨካኝ መዳም አይደለችም። መካሬ ከጎኔ ያለች ፊቴን አይታ የምትረዳ ምርጥ መዳም ነው ያለች። አልሐምዱሊላ። እናንተ ክፉ ስትሆኑ ነው ክፉ ሰው የሚገጥማችሁ። እናንተ ጥሩ ከሆናችሁ በየሄዳችሁበት ሁሉ ጥሩ ነገር ነው የሚገጥማችሁ። ስለዚህ ጥሩ ሁኑ ማለት ነው። ይህን ነገር ለመዳም የራሱ ነግሬያታለሁ። እንደኛ ልታሰድቢን ነው እንዲህ ምናምን ነገር ምናምን ሁሉ ብላኛለች። እውነቱን ንገሪኝ ካላችሁ ማለት ነው። ግን አንድ ቀን መዳሜን ይዤላችሁ እመጣለሁ። እኔና መዳም ስላለን ቀረቤታም ያው ሰዎች ነንና እንጋጫለን። ስለ ጓደኛው አልኳችሁ ሁሉም ነገር እውነት ነው። አልፎ አልፎ የተናገርኩት ነገር ብዙ እውነት ነው። ስለ ፓስፖርት ስለምንም ነገር ያወራኋችሁ እውነት ነው። በቃ prank እንግዲህ ብዬ የምላችሁ አውጥቶ ጥሎኛል፣ ተጣልቻለሁ ያልኳችሁ ነው። እሱ ደግሞ አልተጣላሁም አውጥታም አልጣለችኝ፣ መቼም አጥለኝም። ገና ፓስፖርቷን አሳድሳ ልትሄድብኝ ነው ብላ እየበጨጨች እንኳን አውጥታ ልጥለኝ ማለት ነው። እና ይህን ይመስላል። ልባችሁን የሰበርኳችሁ በጣም ይቅርታ ይቅርታ ይቅርታ። ማለቴ ዛሬ ቪዲዮ መስራት አልፈለግኩም፣ ማቆየት ፈልጌ ነበር፣ ግን በጣም ብዙ ስልክ እየተደወለ ነው። ያው ስልኬ ከመዳሜ ጋር እንዳለ ነበር ቪዲዮ ላይ እየተናገርኩት። ብዙዎቻችሁ ግን ቪዲዮ ስላላያችሁት እየደወላችሁ ነው። እንኳንም ደወላችሁ። ያላነሳሁት ደግሞ እንዳትበሉ ብዬ ነው። የተሳሳተ ቁጥር ነው የጻፍኩት። ደውላችሁ እንዳትበሉ ብዬ ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።
እና ማለት ነው አሁን ቶሎ ብዬ ቪዲዮ ለመስራት የተገደድኩት በጣም ብዙ ልጆች ስለተጨናነቃችሁ ነው። በውስጥ የምታውቁኝ ቁጥር ያላችሁ ልጆች በተደጋጋሚ መልእክት እየላካችሁ ስለሆነ ነው ማለት ነው። ሰላም።